ያዳል። አንድ ምሳሌ ልነግርህ። በ1974 ዓመተ ምህረት ሱዳን የነበረው የሱዳን መንግስት በፕሬዚዳንት ጃዕፈር ኒሜር የሚመራ ምን ብሎ ሀሳብ ያቀርብላቸዋል ለነሱ በተለያዩ ባለስልጣኖች አድርጎ፣ ኢትዮጵያ መሬታችን ስለወሰደች አሁንም አንሰጥም ብለው ስለከለከሉን እናንተ በምን ትረዱናላችሁ ብለው ጠየቋቸው። በዛን ጊዜ የነበሩ አመራሮችም ልገልጽልህ እችላለሁ። ሰዎቹ አንደኛ አረጋዊ በርሄ፣ ሁለተኛ ግደይ ዘርአጽዮን፣ ሶስተኛ ስብሐት ነጋ፣ አራተኛ ስዩም መስፍን፣ አምስተኛ አባይ ፀሐዬ፣ ስድስተኛ ከነሱ የማይል ወሳኝ ሁሉ ነገር እንትን አድራጊ መለስ ዜናዊ። እነዚህ ስድስቶችን ወደ እነዚህ ስድስቶችን የሱዳን መንግስት እንዴት ትሰጡናላችሁ ብሎ እንትን አደረገ። ግደይ ዘርአጽዮን ብቻ በፕሮግራሙ አልስማማም፣ ይህ ፕሮግራም መፍረስ አለበት ያለው ብሎ የጀመረው ከ69 ዓመተ ምህረት ጀምሮ ስለሆነ በዚህ ነገር ምናልባት ሱዳንም ብዙ አልታየም፣ ነፃ ሊሆን ይችላል። እነዚህ የጠቀስኩልህ የቀሩት አምስት መሪዎች ግን ሱዳን ሄደው ተፈራርመው ይሄ መሬት እኛ ነፃ የትግራይ ሪፐብሊክ መስርተን ትግራይ ነፃ ስትወጣ እስከ አንገረብ ድረስ ያለው መሬት ወልቃይት ጠገዴ፣ ሁመራ ሁሉ ይሄ የኛ ስለሆነ እኛ እንሰጣቸዋለን፣ በዚህ አትቸገሩ ብለው ፈርመው የመጡ ናቸው። 1974 ዓመተ ምህረት። እንደገና ደግምልሃለሁ የነበሩ መሪዎቹ አንደኛ አረጋዊ በርሄ፣ ሁለተኛ ስብሐት ነጋ፣ አባይ ፀሐዬ፣ ስዩም መስፍን፣ መለስ ዜናዊ። ግደይ ዘርአጽዮን ተቃውሞ ስለነበረው ብዙ እንትን አያደርጉትም፣ አያስጠጉትም። በዚህም ለመወሰንም ሊሄድም አይችልም። ተቃውሞታል። Already ፕሮግራሙ ስለተቃወመ ይሄ ደግሞ ፕሮግራሙ ከተቃወመ ማለት absolutely የድርጅትን ሀሳብ አይቀበልም ማለት ነው። ስለዚህ እነዚህ ሰዎች አምስት ሰዎች ሱዳን ሄደው ፈርመው የመጡ ናቸው። ለምንድን ነው ይሄንን መሬት የፈርመው የሰጡት ለሱዳን? ለምንድን ነው የሱዳን በጃዕፈር ኒሜሪ የሚመራ፣ በፕሬዚዳንት ጃዕፈር ኒሜሪ የሚመራ ሰው ባለስልጣኖች ከነዚህ ጋር ተነጋግረው የተፈራረሙበት ለምንድን ነው? ምንድን ነው? ምን ጥቅም ሊያገኝ ነው የሚል ጥያቄ ደግሞ እናንሳው። ህዝባዊ ወያነ ሓርነት ትግራይ በሱዳን ጽህፈት ቤት አልነበረውም። ጽህፈት ቤት ስላልነበረው ከሻዕቢያ ጋር ተጠግቶ ይሰራ ስለነበር የራሱ ሙሉ ነጻነት ለማግኘት ነው። አንደኛ ይህን በሚያደርጉበት ሱዳን ውስጥ እንደ ልብ ትንቀሳቀሳላችሁ፣ ጽህፈት ቤትም ቤትም ሳይቀር እንሰጣችኋለን። ሁለት በል ሱዳን ውስጥ እንደፈለጋችሁ ትንቀሳቀሳላችሁ፣ የራሳችሁ ህዝብ ታደራጃላችሁ፣ ቤትም ሳይቀር እንረዳችኋለን፣ ገንዘብም ሳይቀር እንረዳችኋለን። የታመሙ በሽተኞችም የተመቱ ከባድ ቅጣት ከባድ ጉዳት የደረሰባቸውም እዚህ መጥተው እንዲታከሙ ፈቅደንላቸዋል። ይሄንን ተፈቀደላቸው፣ በግልጽ ተፈቀደላቸው። ወዲያው ሄደው ሱዳን በየቦታው ከገዳሪፍ ጀምረ በየቦታው ጽህፈት ቤት ከፈቱ። የታመሙ ሰዎችም እዛ እየሄዱ በነፃ ይታከሙ ጀመር። ሱዳንም የተወሰነ መድኃኒትና የተወሰነ ገንዘብ መስጠት ጀመር። ይሄ ጊዜያዊ ጥቅም ነው። ለዚች ጊዜያዊ ጥቅም ሲሉ አሁን በመተማ አካባቢና በጎንደር አካባቢ የሚደርሰው ያለ ጦርነት ህዝብ እያለቀ ያለ ከሱዳን ጎን ሆነው ህዝብ የሚወጉ ያሉ በዛን ጊዜ የተፈረመ ስራ ነው። አዲስ ነገር የመጣ ነገር የለም። መለስ ዜናዊ ይሄንን ነገር መሬቱ ለነሱ ነው ብሎ የነሱ ነው ብሎ የፈረደበት እሱና ጓደኞቹ በ1974 የፈረሙት ነው። ህዝብ ማወቅ አለበት። ህዝብ መረዳት አለበት። እነዚህ ሰዎች ሀገር እየሸጡ የመጡ ናቸው። ሀገር እየለወጡ ሀገርና ህዝብ ሽጠዋል። መተማ እኮ ታሪካዊ ቦታ ነው የኢትዮጵያ። በጣም ከባድ ትልቅ ታሪክ ያለው ነው። በታሪክ በየትኛውም የታሪክ መጽሐፍት ይሄን አካባቢ ሳይጠቀስ አይቀርም እኮ፣ እየተጠቀሰ እየተጻፈ ነው እኮ። ይህንን አሳልፈው የሰጡት ለጊዜያዊ ጥቅም የሚሯሯጡ ሌቦች ጸረ ሀገር መሆናቸውን ለማስረዳት ያህል ነው። ስለዚህ ህዝባዊ ወያነ ሓርነት ትግራይ ሁሉ ጊዜ ጥቅም አገኛለሁ ካለ ወደ ጥቅሙ ነው የሚሄደው።
ደግሞ ቸብችቦ ቸብችቦ ገንዘቡን ኪሱ ውስጥ ያስገባል። ስለዚህ ለራሳቸው ህይወት ደግሞ በጣም እንክብካቤ ያደርጋሉ። እንዳይሞቱ ይፈራሉ። ሞት በጣም ነው የሚፈሯት። ሞት በእነሱ በጣም ነው የሚፈሯት። ግን የኢትዮጵያ ሕዝብ ደግሞ ይገድላቸዋል፣ ያጠፋቸዋል፣ ይፋረዳቸዋል። ስለዚህ ለኢትዮጵያ ሕዝብ ደንታ የሌለው ስርዓት ስለሆነ ይህ ስርዓት ነው እንግዲህ አሁን ኢትዮጵያን እየመራ ያለ። ይህ ስርዓት ነው እንግዲህ ይህች ትልቅ ሀገር፣ ይህች የተከበረች ሀገር፣ ይህች ባለ ታሪክ ሀገር እየመራ ያለ። የኢትዮጵያ ታሪክ እነሱ በ25 ዓመት ውስጥ የነበረውን ታሪካዊ ቅርስ፣ የነበረውን ታሪካዊ መዛግብት፣ የነበረውን ታሪካዊ መጽሐፍ፣ ትልልቅ መጽሐፍቶች ሽጠውታል፣ ወጥተዋል ወደ ውጭ። ባዶ ነን ያለን። ባዶ ነው የቀረች ሀገሪቷ። ግጠዋታል። ሀብቷ ሁሉ በቁጥጥራቸው ስር ነው ያለ። የኢትዮጵያ ሕዝብ መሬት የለው። አንድ ኢትዮጵያዊ ትንሽ ትንሽ መሬት የለችው። ሌላው ቀርቶ ከቤቱ ውጣ እያሉ ነው የሚያስወጡት ያሉ። ስለዚህ ሀገሪቷን በሙሉ በህዝባዊ ወያነ ሓርነት ትግራይ ቁጥጥር ውስጥ ገብታለች። ይሄ ደግሞ ቅኝ አገዛዝ ነው፣ ቅኝ ግዛት ነው። ይሄ ህዝባዊ ወያነ ሓርነት ትግራይ ኢትዮጵያዊ አይደለም። ኢትዮጵያዊነት ስሜት የለውም። ጸረ ኢትዮጵያ ነው። በግንቦት 20 1983 ዓመተ ምህረት ስልጣን የጨበጠው ህዝባዊ ወያነ ሓርነት ትግራይ የኢትዮጵያ ቅኝ ገዢ ነው። ኢትዮጵያ አሁን ለ25 ዓመታት በቅኝ ገዢዎች እጅ ወድቃለች። ታዲያስ ሀገር አናድንም? ተሰባስበን አንድነት ፈጥረን ሀገር አናድንም? እንካ ስላንተ እርስ በራሳችን ከምንጠላለፍ ሀገራችን እናድን። ሀገራችን ከዚህ ወረበላ ስርዓት ነፃ እናውጣ። አመሰግናለሁ።